በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቤተ ክርስቲያናችን ኅዳር 21 በቅዳሴው ላይ የሚቀርቡ ምንባባት እኒህ ናቸው። ገባሬ ሠናዩ ዲያቆን የሐዋርያው ቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 12፣ ንፍቅ ዲያቆን አንደኛ ጴጥሮስ ምዕራፍ 2 ከቁጥር 5፣ ንፍቁ ካህን ግብረ ሐዋርያት ምዕራፍ 7 ከቁጥር 44።
የዕለቱ ወንጌል የቅዱስ ማቴዎስ ወንጌል ምዕራፍ 21 ከቁጥር 42።
በቅዳሴው ላይ የሚቀርበው የዕለቱ ምስባክ መዝሙር 131 ከቁጥር 13፣ እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም። ትርጉም፦ እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና ይቺ ለዘላለም ማረፊያዬ ናት። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት እግዚአብሔር ኢየሩሳሌምን ከሁሉም አገር ለይቶ መርጧታልና፣ አንድም እመቤታችን ለእናትነት መርጧታልና፣ ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ መርጧታልና፣ አንድም እመቤታችን እናቱ ትሆነው ዘንድ መርጧታልና፣ ዛቲ ይእቲ ምዕራፍየ ለዓለም፣ ይቺ ጽዮን አንድም ይቺ ድንግል ማርያም፣ ድንግል ማርያም ለዘላለም ማደሪያዬ ናት፣ ለዘላለም ወላዲተ አምላክ ስትባል የምትኖር ስለሆነ፣ ከእሷ የነሳው ሥጋ ለዘላለም የሚኖር ስለሆነ ማደሪያው አድርጎ መርጧታልና እያለ ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት የተናገረው ቃል ነው። ልበ አምላክ ዳዊት የተናገረውን መምህራነ ቤተ ክርስቲያን ከዕለቱ ታሪክ ጋር፣ ኅዳር 21 ከሚከበረው ከዕለቱ ታሪክ ጋር አመስጥረው አምጥተው በቅዳሴው ላይ ይህ መዝሙር ይሰበካል ማለት ነው። ኅዳር 21 ለምን እናከብራለን የሚለውን ስንመለከት፣
አንደኛው በብሉይ ኪዳን ታቦተ ጽዮን የፈጸመችውን ልዩ ልዩ ተአምራት ለማሰብ ነው። ሁለተኛው ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱን አዛርያስን ታቦተ ጽዮን ይዞ አክሱም የደረሰበት ዕለት በመሆኑ ታቦተ ጽዮን ወደ ሀገራችን ወደ ኢትዮጵያ የመጣችበት፣ ኢትዮጵያን የባረከችበት፣ ለኢትዮጵያ በረከትን ያስገኘችበት ዕለት በመሆኑ ኅዳር 21ን በተለየ መልኩ እናከብረዋለን።
ታቦተ ጽዮን በዚህ ጊዜ በዚህ ዕለት የምትከበርበት እንግዲህ በኦሪት ዘመን ታቦተ ጽዮን በፈቃደ እግዚአብሔር በነቢዩ ሙሴ አማካይነት ለሰው ልጆች ተሰጥታ እስራኤላውያን ሲባረኩባት ነበር። እስራኤላውያን ሲባረኩባት ነበር። እንዲሁም ደግሞ መስዋዕታቸውን ሲያቀርቡባት ከእግዚአብሔር ሲታረቁባትም ኑረዋል ማለት ነው። ለ40 ዓመታት ያህል እስራኤላውያንን በክህነት ያገለግል የነበረው ካህኑ ኤሊ ዕድሜው ሲገፋ ሁለቱ ልጆቹን አፍኒንና ፊናስን ዋና ምክትል አድርጎ ከእርሱ ጋር እንዲሰሩ ሹማቸው ነበር። ታሪኩ ከዚህ ጋር የሚያያዝ ነው። ታሪኩን የምናገኘው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 3 ቁጥር 1 ጀምረን ስናነብ ታሪኩን እናገኘዋለን። አፍኒንና ፊናስ እግዚአብሔርን ያገለግሉ ዘንድ ከእርሱ በታች ሆነው በምክትልነት እንዲያገለግሉ ልጆቹን ካህኑ ኤሊ ሹማቸው ነበር። በዛን ጊዜ ታቦተ ጽዮን በደብተራ ኦሪት ታቦተ ጽዮን እንዲያገለግሉ የተሾሙት ሁለቱ ወጣቶች ወይም አፍኒንና ፊናስ የተሾሙበትን ወደ ጎን በመተው ፈቃደ እግዚአብሔርን ተላልፈው ሶስት ታላላቅ በደሎችን ፈጸሙ ይለናል። እንግዲህ ታቦተ ጽዮን የምናከብርበት ምክንያት ስንመለከት በዛን ጊዜ አፍኒንና ፊናስ ታቦተ ጽዮን እያገለገሉ ኤሊ ሹማቸው በነበሩበት ሰዓት ሶስት ታላላቅ በደሎችን በደሉ ወይም እግዚአብሔርን ተላልፈው ሶስት ታላላቅ በደሎችን ፈጸሙ ይላል። አንደኛው በሙሴ ስርዓት በቀዳማዊ ሰዓተ ሌሊት በርታ በቀዳማዊ ሰዓተ መዓልት የምትጠፋውን መብራት እንድትቀመጥ የተሰራ ስርዓት ነበር። ሆኖም አገልግሎት ከሌለ ሲበራ ማደሩ ለምንድን ነው? ለምን ይጠቅማል? ብለው መቅረዙን ከዛ ከቦታው ላይ አንስተዋል። መብራቱንም የተፈቀደውን ሲበራ እንዲያድር የተፈቀደውን መብራቱንም አጥፍተዋል። ሁለተኛ፣ ለራሳቸው ስጋዊ ጥቅም ቅድሚያ ሰጥተው ለመስዋዕት እንዲሆን ከመጣው እንስሳ ታርዶ ስቡ ሳይጤስ ደሙ ሳይፈስ፣ እንግዲህ በኦሪት ዘመን መስዋዕት ሲመጣ ካህናቱ መጀመሪያ ስቡን አጢሰው ደሙን አፍሰው ስርዓቱን አድርሰው ከዛ በኋላ የሚሆነውን ያንን ተላልፈው ስጋውን እየመረጡ ተመገቡ ይለናል። ስጋውን እየመረጡ ተመገቡ፣ ስርዓቱን ተላለፉ፣ ይህን ተላለፉ ይላል። ሶስተኛውና እንዲሁም የሚያሳዝነው ታሪክ ጸሎት እናደርሳለን፣ ስርዓተ አምልኮ እንፈጽማለን ብለው ወደ መገናኛው ድንኳን ይመጡ ከነበሩት እስራኤላውያን ቆነጃጅቶች ጋር በዝሙት ወደቁ ይላል። በዝሙት ወደቁ። አባታቸው ካህኑ ኤሊ የልጆቹን በደል እያየ እንዳላየ እየሰማ እንዳልሰማ ቸል በማለቱ እግዚአብሔር አዘነ። እግዚአብሔር አዘነ። እግዚአብሔርም ተቆጣ። ለሕፃኑ ለሳሙኤል በራእይ ተገልጦ ለኤሊ እንዲህ ብለህ ንገረው አለ። ሁለቱ ጆሮችን ጭው የሚያደርግ ነገር በቤትህና በአንተ ላይ አመጣለሁ ብለህ ንገረው አለ። ሕፃኑ ሳሙኤልም ሲነጋ ለካህኑ ለኤሊ ነገረው ይላል። ለካህኑ ለኤሊ ነገረው። ኤሊም አዘነ። ነገር ግን ምንም ቢያዝን እንኳን ኤሊ ልጆቹን ማስቆም አልቻለም ይላል። ልጆቹን ማስቆም አልቻለም። እግዚአብሔር የተናገረውን የማያስቀር ነውና ሕዝቡም ሲያምፁ የኤሊ ልጆችም አፍኒንና ፊናስ እንዲያገለግሉ እግዚአብሔር የመረጣቸው እግዚአብሔር የሾማቸው አገልግሎታቸውን ወደ ጎን በመተው ኃጢአትን ፈጸሙ። እነዚህ ሶስቱን ትእዛዛት ተላለፉ። እግዚአብሔር በእስራኤላውያን ላይ ፍልስጤማውያንን አስነሳ ይላል። ምን አደረገ? በእስራኤላውያን ላይ ፍልስጤማውያን አስነሳ። ፍልስጤማውያን ከእስራኤል ጋር ተዋጉ ይላል። ተዋጉ። በዚህ ሰዓት በሚዋጉበት ሰዓት እስራኤላውያን ድል ተነሱ። ፍልስጤማውያን እስራኤላውያን መቷቸው። በአንድ ቀን እስከ 4000 ሰው የሚሆን ሞተ ይላል። በአንድ ቀን እስከ 4000 ሰው የሚሆን ሞተ። በዚህን ጊዜም የእስራኤላውያን ሽማግሌዎች ዛሬ እንዴት ፍልስጤማውያን ተገዳደሩን? እንዴት አሸነፉን? በውኑ የእግዚአብሔርን የቃል ኪዳኑን ታቦት ይዘን ስላልወጣን ነው። የቃል ኪዳኑን ታቦት ይዘን ብንወጣ እግዚአብሔር ከእኛ ጋር ይሆናል። የቃል ኪዳኑ ታቦትን ስንይዝ ፍልስጤማውያን እናሸንፋለን ብለው በማሰብ ተመካከሩና አፍኒንና ፊናስ የቃል ኪዳኑን ታቦት ይዘው ሁለተኛ ፍልስጤማውያንን ገጠሙ ይላል። እግዚአብሔር ከእነሱ ርቋልና እግዚአብሔር ተቀይሟቸዋልና ፍልስጤማውያንን እንዲያሸንፉ አደረገ። ፍልስጤማውያን ታቦተ ጽዮን ወደዛ ወደ ጦርነቱ አፍኒንና ፊናስ ታቦተ ጽዮን ይዘው ሲገቡ እስራኤላውያን በእልልታ ሲያስተጋቡት ድምፃቸውን ሲሰሙ ፍልስጤማውያን ፈሩ፣ ደነገጡ ይላል። እነዚህ ምንድነው የምንሰማው ጭብጫቡ፣ የምንሰማው እልልታ፣ የምንሰማው ድምፅ ምንድን ነው አሉ። እነማን? ፍልስጤማውያን። በዚህ ጊዜ የእግዚአብሔርን ቃል ኪዳን ታቦት እስራኤላውያን ይዘው እየመጡ የሚል ሰሙ። በዚህ ጊዜ ይህ እግዚአብሔር ከእኛ ጋር ተተዋጋ፣ ከእስራኤላውያን ጋር ሆኖ የቃል ኪዳኑን ታቦት ይዘው ከመጡ ግብፃውያንን እንደመታ፣ ግብፃውያንን እንዳሰጠመ፣ ግብፃውያንን እንደገደለ እኛንም ይገልናል ብለው ፈሩ ይላል። ነገር ግን ፍልስጤማውያን እንዲበረቱ፣ ፍልስጤማውያን ጦርነት ጦራቸው እንዲያነሱ የእግዚአብሔር ፈቃድ ሆነ ይላል። በዚህ ጊዜ እስራኤላውያን የእግዚአብሔርን የቃል ኪዳንን ታቦት ይዘው ሲዋጉ እስራኤላውያን ድል ተነሱ። ታቦተ ጽዮን ተማረከች። ከእስራኤላውያን ወገን የሚሆኑ 30,000 የሚሆን ሰው በአንድ ቀን ሞተ። የእግዚአብሔር የቃል ኪዳኑ ታቦት በአፍኒንና በፊናስ ኃጢአት ምክንያት፣ እስራኤላውያን በሰሩት ኃጢአት ምክንያት በፍልስጤማውያን እጅ ገባች ይላል። ታቦተ ጽዮን ተማርካ ሄደች፣ ወደ ፍልስጤማውያን ገባች ይላል። ወደ ኤሎፍላውያን ምድር ተማርካ ሄደች። የእስራኤል አምላክ የቃል ኪዳኑ ታቦት ታቦተ ጽዮን ማርከው ከወሰዱ በኋላ በሚያመልኩት በጣዖት ቤታቸው ውስጥ አስገቧት። ታቦተ ጽዮንም በዛ በጣዖት ቤቱ ከዳጎን ጋር አስቀመጡ። አስቀምጠውም ቤታቸውን ዘግተው ሄዱ። አድረውም ሲመለሱ ያ የሚያመልኩት አምላክ ብለው የሚሰግዱለት ዳጎን በግንባሩ ተደፍቶ አገኙት ይላል። እንደነበረም አድርገውት ሄዱ። በበነጊታውም ለሁለተኛ ቀን ሲመጡ ያ የሚያመልኩት እናመልከዋለን አምላክ ነው ብለው የሚያመልኩት ዳጎን አንገቱ ተቆርጦ እጅና እግሩ ተቆራርጦ በዛ በቤተ ጣዖት ውስጥ አገኙት። ይህ ብቻ አይደለም፣ ፍልስጤማውያን በእባጭ እንዲመቱ አደረገች ታቦተ ጽዮን። እግዚአብሔር በታቦተ ጽዮን ላይ አድሮ ኃይሉን ገለጸ ይላል። ኃይሉን ገለጸ። በኢሎፍላውያን ምድር ላይ እግዚአብሔር በታቦተ ጽዮን ኃይሉን ገለጸ። ታቦተ ጽዮን ወደ ኢሎፍላውያን ምድር ከተማረከች በኋላ፣ ተመርካ ከሄደች በኋላ፣ የእስራኤል አምላክ የቃል ኪዳኑ ታቦተ ጽዮን የብዙ ነፍሳትን ያጠፋው ዳጎንን ሰበረችው። ፍልስጤማውያንን በእባጭ እንድትመታ አደረገች። ከዚህ በኋላ ከኢሎፍላውያን ምድር ወደ አስቀሎና ላኳትኝ። በዛም በሄደችበት ምድር እንዲሁም ታምሯን ገለጸች። 7 ወር ከተቀመጠች በኋላ በእባጭ እየመታች በሀገራቸው ላይ መዓትን እያመጣች እግዚአብሔር በታቦተ ጽዮን ላይ ኃይሉን ሲገልጽ ታቦተ ጽዮንን ከብዙ መባ ጋር ወደ እስራኤል እንድትመለስ አድርገዋል። ወደ እስራኤል እንድትመለስ እግዚአብሔር በታቦተ ጽዮን ላይ ኃይሉን ገልጿል። ዳጎን እንዲሰባበር እንዲቀራረጥ አድርጓል። እስራኤል ፍልስጤማውያን በእባጭ እንዲመቱ አድርጓል። ታቦተ ጽዮን ፍልስጤማውያን ምድር ላይ በኢሎፍላውያን ምድር ላይ ኃይሏን ገልጻለች። ታቦተ ጽዮን የእናታችን የቅድስት ድንግል ማርያም ምሳሌ ናት። እናታችን ቅድስት ድንግል ማርያም ምሳሌ ናት። ነቢየ እግዚአብሔር ልበ አምላክ ዳዊት ዕግትዋ ለጽዮን፣ ጽዮንን ክበቧት፣ አስርቱ ቃላት የተጻፈባትን የእስራኤል አምባና መጠጊያ የሆነችው ታቦተ ጽዮንን ሌዋውያን ከበው ውዳሴ ዝማሬ ያቀርቡላት እንደነበር ዛሬም የታቦተ ጽዮን ምሳሌ የሆነችው እመቤታችን ቅድስት ድንግል ማርያምን ካህናት፣ ምዕመናን ከሩቅና ከቅርብ ተሰባስበው በማህሌቱ በዝማሬ በቅዳሴ በውዳሴ ያከብሯታል። በቃል ኪዳኗ ታቦትና በድንግል ማርያም መካከል ጥልቅ የሆነ ምስጢር አለ። ይኸውም የቃል ኪዳኑ ታቦት በደብተራ ኦሪት በቅድስተ ቅዱሳን ውስጥ የኖረች፣ የዮርዳኖስ ባህርን የከፈለች፣ ዳጎን የተባለውን የፍልስጤማውያን ጣዖት የቆራረጠች፣ በድፍረት ሊነካት የሞከረውን ዖዛንን የቀሰፈች፣ ጠቢቡ ሰሎሞን በቤተ መቅደስ በክብር ያኖራት የእግዚአብሔር ክብር መገለጫ ናት። እንዲሁም እመቤታችን ቅድስት ድንግል ማርያም ንጽሕናዋን ንጽሕና ጠባይዋን ሳያድፍባት፣ የቅድስና ባህሪዋ ሳይጎድፍባት፣ በማየት በመስማት በመዳሰስ አንዳችም እድፍ ጉድፍ ሳይገኝባት በንጽሕና በቅድስና ጸንታ የምትገኝ እመቤታችን ድንግል ማርያም ጸንታ የምትኖር፣ ጠቢቡ ሰለሞን አልብኪ ነውር ወኢምንትኒ ላዕሌኪ፣ ምክንያት ነውር ኃጢአት የሌለብሽ እያለ በድንግልና ስርጉት በቅድስና ክብርት ልዕልት እያለ እመቤታችን ቅድስት ድንግል ማርያምን አመስግኗታል። ታቦተ ጽዮን በከበረ ወርቅ እንደተሸለመች እመቤታችን ቅድስት ድንግል ማርያም በንጽሐ ሥጋ፣ በንጽሐ ነፍስ፣ በንጽሐ ልቡና የተሸለመች ያጌጠች መሆኗን የሚያመለክት ነው። ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ነች። ታቦተ ጽዮን የቃለ እግዚአብሔር ማደሪያ እንደሆነች ቅድስት ድንግል ማርያም ለአካላዊ ቃል እግዚአብሔር ወልድ ማደሪያ ሆናለች። ይኸውም ቅዱስ ኤፍሬም ሲያስረዳ ሲገልጻት ኮንኪ ታቦቶ ለፈጣሬ ሰማይ ወምድር ጾርኪዮ በከርሥኪ ተስዓተ አውራኀ አንቲ ማእምንት ለዘይገያገምርጎ ሰማያት ወምድር። ድንግል ማርያም ሆይ ሰማይና ምድር ለፈጠረ ለአምላክ ለእርሱ ማደሪያ ሆነሽ 9 ወር ከ5 ቀን በማኅፀንሽ ቻልሽው፣ ተሸከምሽው። ሰማይና ምድር የማይወስኑትን ለመወሰን የታመንሽ አንቺ ነሽ ብሎ ከፍ ከፍ አድርጓታል። ስለዚህ ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ናት። ታቦተ ጽዮን በብሉይ ኪዳን ተአምራትን እንዳደረገች ድንግል ማርያም በአዲስ ኪዳን ብዙ ተአምራትን አድርጋለች። ስለዚህ እመቤታችን ድንግል ማርያምን ዛሬም በቤተ ክርስቲያናችን ከፍ ከፍ እናደርጋታለን። ከፍ ከፍ አድርገን በምልጃዋ በበረከቷ ቤታችን ሕይወታችን ይሞላል፣ ይባረካል። ስለዚህ የእመቤታችን የድንግል ማርያም አማላጅነቷ የአምላካችን የልዑል እግዚአብሔር ቸርነቱ ዛሬም እስከ ዘላለም አይለየን፣ ይቆየን።